አጠቃላይ የኦፕሬሽኑን ሁኔታ በሚመለከት በአንዳንድ ሚዲያዎች የተለያዩ አሉባልታዎች እየተነዙ ስለሆነ አሁን ያለውን ሁኔታ ለሕዝብ መግለጽ አስፈላጊ ሆኖ ስለታመነበት ነው ይሄ ሚዲያ የተዘጋጀው። አሁን ጠላት ያለበት ደረጃ ያው ከዚህ በፊት እንደተገለጸው ጠላት ተመቶ ተደምስሶ በተለያዩ ቦታዎች ተደብቆ እንደነበር ይታወቃል። ይህን የተደበቀውን የጁንታ ኃይል የመከላከያ ኃይላችንና የፌዴራል ፖሊስ ጥምር ኃይል በፍለጋ ላይ እንደነበር ይታወቃል። ይህ ፍለጋም ከሰፊ ወደ ጠባብ አቅጣጫ፣ እንደሚታወቀው ትግራይ ውስጥ በርካታ ገዳማት አሉ፣ ተራራዎች ብዙ ናቸው፣ ሸለቆዎች፣ ዋሻዎች ቀደም ብለው ያዘጋጁትም እንደገና በተፈጥሮም ራሱ ተፈጥሮም ራሱ ለነሱ ለመደበቅ ምቹ ሁኔታ አለ። በገበሬ ቤትም የተደበቁ ነበሩ። ከዚህ ጋር በተያያዘ ሰዎቹን የመፈለግ አንዳንድ በርካታ በየዋሻው በየቤተ ክርስቲያኑ የደበቁት በርካታ የመንግስት ንብረት፣ ምግቦች፣ እንዲሁም በቤተ ክርስቲያን ውስጥ የምእመናንን ልብስ የአባቶቻችን የቤተ ክርስቲያን አባቶቻችንን ልብስ ለብሰው የተያዙ ሰዎችም አሉ። አንዳንድ የእነሱ ሚዲያ ውጭ ሆነው የሚገልጹት ምንም አይነት እስካሁን የተደመሰሰ ከሆነ ለምን ይሄ እከሌ ተይዟል፣ እከሌ አልተያዘም፣ እከሌ ተገድሏል ለምን አልተባለም የሚል እንደ አንድ አጀንዳ ያነሳሉ። በሌላ በኩል እከሌ ክፍለ ጦር የሚባል ደመሰስን እያሉ አሁንም በድጋሚ ይናገራሉ። እንግዲህ እንደሚታወቀው ወያኔ ምላሱ ቶሎ አይሞትም። ተቀብሯል፣ እስከ አንገቱ ተቀብሯል። ከአንገት በላይ ያለው ምላሱ በውጭም አለ፣ ከኢትዮጵያ ውጭ እዚህ በመሀል ሀገርም በተለያዩ ቦታዎች ተደብቀው በሚዲያ አለን የሚሉ ሰዎች አሉ። ይሄ እንዳለ ሆኖ ህዝብን የማደናገር፣ የመዋሸት ያው የተለመደው የነሱ የመቅጠፍ ስልት ነው። ይሄን አጠናክረው እየቀጠሉበት ነው። ይሄን የሚቀጥለው ደግሞ እዛ በረሃ ያለው አይደለም፣ ውጭ ያለው ኃይል ነው። ለምሳሌ በቅርቡ የነሱ ቃል አቀባይ ነኝ ብሎ በፌስቡክ የለቀቀው ኮሎኔል ገብረ ገብረ ጻዲቅ ነኝ ብሎ የተናገረው ግለሰብ፣ እኛ ኮሎኔል ገብረ ገብረ ጻዲቅን በደንብ እናውቀዋለን። የውሸት ቪዲዮ ነው የለቀቁት። የእሱ ድምፅም አይደለም። እሱ ይሄን ለመናገር አይደለም። በዛ አካባቢ ምንም አይነት ኔትወርክም ስልክም ግንኙነት የለም። Even በሳተላይትም መገናኘት የሚቻልበት ደረጃ አይደለም ያሉት። ለምን ሰራዊታችን እግር በእግር እየፈተሸ እየፈተሸ እየሄደ ነው። ጄኔሬተር አስነስተው ቻርጅ ማድረግም አይችሉም። በርካታ ጄኔሬተሮች ተማርከዋል። በርካታ የነሱ በ7,000 ከገበሬው የገዙት አህዮች ሳይቀሩ ነው እየተያዙ ያሉት። ከዚህ በኋላ የሚኖራቸው አማራጭ የመጨረሻውን እየተጠቀሙ ነው። Almost ለአንድ ወር አካባቢ እነዚህ ሽማግሌዎች በዛው በበረሃ አካባቢ እየተንቀሳቀሱ ስላለ ጺማቸውም አድጓል የሚል information አለ። በቀላሉ ከገበሬው ከትልልቅ ሽማግሌዎች ለመለየት ትልቅ ጥንቃቄ የሚያስፈልገው ስራ ነው እየተሰራ ያለው። በዚህ መሰረት እስካሁን እጅ የሰጡ፣ የተገደሉ በርካታ ናቸው። የተማረኩትም በርካቶች ናቸው። አመራሮችም የተማረኩት የተገደሉትም በርካታ ናቸው። አንዳንድ እርምጃ ወይም ጦርነት የተካሄደበት አካባቢ ፍተሻ አድርገን ነበር። የዚህ አረመኔ ቡድን አሰቃቂ የራሱን አስክሬንም በአግባቡ አይደለም የሚቀብረው። ከኛ መረጃ ለማጥፋት ሲል ትልልቅ አመራሮች ማንነታቸው እንዳይታወቅ አንገታቸውን እየቆረጠ ነው። አንገት ለብቻ፣ ሌላው ሰውነት ሌላ ቦታ እየቀበረ ያለው። ሆኖም ግን ይሄ የትግራይ ሕዝብንም የኢትዮጵያ ሕዝብንም የሚያሳፍር ስራ ነው እየሰሩ ያሉት። ይሄ በዚህ እንዳለ የተማረከውን በርካታ ነው፣ እጅ የሰጠውን በርካታ ነው። በየጊዜው ሚኒሻውም እጅ የሚሰጠውም ልዩ ኃይሉም በርካታ ነው። ከኛ የወጣው፣ ከመከላከያ የወጣውና ወደ እነሱ ከድቶ የተቀላቀለው ኃይል በርካታ ነው። ከነሱ ውስጥ ብዙዎቹ እርምጃ ተወስዶባቸዋል፣ እጅ አልሰጥም በማለታቸው። እጅ ስጡ ነው የኛ ኃይልና ፖሊስ የጠየቃቸው። አንዳንዱ ለማምለጥ ይሞክራል። በፊት ለፊት ስትሄድ በአጥር ዘሎ ለመሄድ ይሞክራል። በዚህ ወቅት እርምጃ የተወሰደባቸው አሉ። እጅ የሰጡት ከወይዘሮ ኬሪያ ጀምሮ ወይዘሮ ሙሉ ገብረ እግዚአብሔር፣ ሀዲሽ ዘውገ ገዛኸኝ የክልሉ ኦዲት ኃላፊ የነበረ፣ ሰለሞን ህሉፍ ንጉሴ የክልሉ ልማትና ስልጠና፣ ኪዳነ ማርያም ገብረ ክርስቶስ የክልሉ አቃቢ ሕግ፣ ባህታ ወልደ ሚካኤል የክልሉ ትምህርት ቢሮ ኃላፊ፣ ሀጎስ ወልደ ኪዳን የክልሉ ኢኮኖሚ ቢሮ እና የልማት እቅድ ኃላፊ እና በርካታ ልዩ ኃይልና ሚሊሻዎች እጅ ሰጥተዋል። በፍተሻ ወቅት የተማረኩ ተደብቀው የተገኙ በተለያዩ ገዳማት ዶክተር አለም ብርሃኔ፣ ኮሎኔል መብራህቱ ገብረመድህን፣ ኮሎኔል ሀዱሽ ሀጎስ፣ ኮሎኔል ህሉፍ ተክለመድህን እንዲሁም የሜጀር ጀነራል አታክልቲ በርሄ ባለቤት በቤተ ክርስቲያን ውስጥ እሷም ታጋይ ናት፣ ታጋይ አበባ የምትባል እና ሌተናል ኮሎኔል ተክለ ህይወት አሰፋ ተይዘዋል። በተጨማሪ በሚዲያ በርካታ ጊዜ ከመቀሌ ዩኒቨርሲቲ ሆኖ ህግ አዋቂ መስሎ ሲተነትን የነበረው የመቀሌ የህግ ምሁር ነኝ የሚለው ዩኒቨርሲቲ ውስጥ ብዙ ጊዜ በእነሱ ሚዲያ የሚታይ ገብረ አምላክ የእብዮ የሚባለውም ተይዘዋል። እነዚህ ከተደበቁበት ነው። እርምጃ የተወሰደባቸው ኮሎኔል የዓለም ገብረ መድህን እጅ አልሰጥም ብለው፣ ኮሎኔል ቢንያም ገብረ መድህን፣ ኮሎኔል እንባዮ፣ ኮሎኔል ይርጋው ስዩም፣ ኮሎኔል ማሾ፣ ኮሎኔል ሀዲሽ፣ ኮሎኔል አጽብሃ፣ ኮሎኔል ተክለ እግዚአብሔር፣ ሌተናል ኮሎኔል ብርሃኔ ቶላ፣ ሁለት የዞን አመራሮች ስማቸው ለጊዜው ያልታወቀ እና አራት ስማቸው ያልተጠቀሰ ኮሎኔሎች እንዲሁም ኮሎኔል ዮሐንስ ካላዩ እና ኮማንደር ተስፋዬ ገብረመድህን እነዚህ ከተደበቁበት እጅ አንሰጥም ብለው ለመሸሽ ሲሞክሩ እርምጃ የተወሰደባቸው ነው። ስለዚህ አሁንም ሽማግሌዎችና የተቀሩ የከፍተኛ አመራሮች እስከምናገኝ ድረስ የኢትዮጵያ ሕዝብ በትዕግስት እንዲጠብቀን እጠይቃለሁ። በተረፈ ግን ሰራዊታችንም ፖሊስም በጋራ ሆኖ እያንዳንዷን የትግራይ መሬት፣ ዋሻ፣ ቤተ ክርስቲያን የመፈተሽ ስራ አጠናክረን እየቀጠልን ነው። በቅርቡ ትልቁ ዜና ይሰማል ብዬ እመኛለሁ። አመሰግናለሁ።
ኢትዮጵያ የጎረቤቶቿን ሰላም የምትመኝ ብቻ ሳይሆን የልጆቿን ሕይወት ጭምር እየገበረች ሰላማቸውን የምትጠብቅ ሀገር ናት። አምባሳደር ሬድዋን ሁሴን ይናገራሉ። ኢትዮጵያ የጎረቤቶቿን ሰላምና ብልጽግና የምትመኝ ብቻ ሳይሆን የልጆቿን ሕይወት ጭምር እየገበረች ሰላማቸውን የምትጠብቅ መሆኗን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ገለጹ። የአውሮፓውያኑ ዘመን አቆጣጠር ለሚያከብሩ ባስተላለፉት የመልካም አዲስ ዓመት መልእክት በተጋጩ ጊዜም ሌት ተቀን ለማስታረቅ የምትታትር ሀገር ናት ብለዋል። በቅርቡም የሱዳን ኃይሎች በማግባባት የተሳካ ሽምግልና ማከናወኗ ሱዳናውያን የኢትዮጵያን ሰንደቅ ዓላማ በማውለብለብ ጭምር ያረጋገጡት እውነታ መሆኑን በፌስቡክ ገጻቸው አስፍረዋል። የኢትዮጵያና ሱዳን የድንበር ውዝግብ ከ100 ዓመታት በላይ የዘለቀ በመግባባት ይቋጭ ዘንድም የጋራ ኮሚሽንና የተለያዩ ኮሚቴዎች ተዋቅረው ከንጉሱ ጊዜ ጀምሮ እንቅስቃሴ ሲደረግ ቆይቶ አንድ ጊዜ በኢትዮጵያ ሌላ ጊዜ ደግሞ በሱዳን በኩል በተፈጠሩ ሁኔታዎች ብቻ ሳይቋጭ የሰነበተ መሆኑን አስታውሰዋል። በአሁኑ ወቅት በኢትዮጵያ በኩል ከመጪውም ጊዜ የበለጠ ቁርጠኝነት እንዳለ ሱዳናውያኑ በግልጽ ያውቃሉ ብለዋል። ሆኖም በቅርቡ ኢትዮጵያ በውስጥ ጉዳዩ በማተኮር ሰራዊቷን ወደ ሰሜን ስታዞር የሱዳን ኃይሎች ስፍራውን ለመቆጣጠር ባደረጉት እንቅስቃሴ ሳቢያ የተፈጠረው አለመግባባት በሁለቱም ወዳጅ ሀገራት መካከል ወደ ግጭትና ጦርነት እንዲያመራ ማን ከበሮ ሲደልቅ እንደነበር ግን የአደባባይ ምስጢር እንደሆነ አምባሳደር ሬድዋን ሁሴን አክለውም ገልጸዋል። ሰሞኑን አምባሳደር ዲና ለብዙሃን መገናኛ መግለጫ በሰጡት ወቅትም አንዳንድ ኃይሎች ሱዳንን ከወዳጅ ሀገር ኢትዮጵያ ጋር በድንበር ውዝግብ ሰበብ ግጭት ውስጥ እንድትገባ በመገፋፋት ቀጠናውን በማተራመስ የውስጥ ችግሮቻቸውን አቅጣጫ ለማሳት በመንቀሳቀስ ላይ መሆናቸውን ገልጸው እንደነበርም አስታውሰዋል። ኬንያ፣ ጅቡቲ፣ ደቡብ ሱዳን ወይም ሶማሊያ እኛን ይሆን ብለው አልተጨነቁም፣ አልጠየቁም ያሉት ሚኒስትር ዴታው ከግብጽ በኩል በእርግጠኝነት እኛን ማለት ነው የሚሉ ይፋዎች ድምጾች እንደመጡ መሆኑንም ጠቅሰዋል። ስም ባንጠቅስም የምንሰራው እናውቃለንና በትክክለኛ እኛንን ካሉ ኢትዮጵያውያን ግብፅን ወክላ ስለ ግብጽ ልትከላከል እንዴት ይቻላታል ሲሉም ጠይቀዋል። በመተከል ዞን እየተወሰደ ባለው ሕግ ማስከበር እርምጃ የታጠቁ ኃይሎች እጃቸውን እየሰጡ ነው። በቤንሻንጉል ጉሙዝ ክልል መተከል ዞን እየተወሰደ ባለው ሕግ ማስከበር እርምጃ በርካታ የታጠቁ ኃይሎች እጃቸውን ለጸጥታ ኃይሉ እየሰጡ መሆኑን በጠቅላይ ሚኒስትር አብይ አህመድ የተቋቋመው የተቀናጀ ግብረ ኃይል አስታወቀ። የሕግ ማስከበርና ጸጥታውን ዘርፍ በበላይነት የሚመሩት ሌተናል ጀኔራል አስራት ዴኔሮ የጥፋት ቡድኑ በመተከል ዞን በተለይም ቡለንና በቆጂ ወረዳዎች ዜጎችን በመግደል፣ ንብረት በመዝረፍና በማቃጠል አረመናዊ ተግባር መፈጸሙን አስታውሰዋል። የተጠናከረ ዘመቻ በማካሄድ በአካባቢው ሕግ በማስከበር ሰላምን ለማረጋገጥ በተደረገው ጥረት በርካታ የታጠቁ ኃይሎች እጃቸውን እየሰጡ መሆኑንም ገልጸዋል። ታጣቂ ቡድኑ ቀደም ሲል የፈጸመውን ጥቃት ተከትሎ ስጋት አድሮባቸው መኖሪያቸውን ለቀው የነበሩ ዜጎችም ወደ ቀያቸው የተመለሱ መሆኑን ሌተናል ጀነራል አስራት ዴኔሮ ገልጸዋል። ግብረ ኃይሉ አካባቢውን ከተረከበ በኋላ በተለይ ስጋት ተፈጥሮባቸው የነበሩ አካባቢዎችን በማረጋጋት ወደ ተሻለ ሰላማዊ እንቅስቃሴ እንዲመለሱ መደረጉን ተናግረዋል። በሚኒስቴር ማዕረግ የዴሞክራሲያዊ ስርዓት ግንባታ ማዕከል አስተባባሪና የኮማንድ ፖስት የፖለቲካና ህዝባዊ ውይይቶች መሪ አቶ ተስፋዬ በልጅጌ በዜጎች ላይ ጥቃት የፈጸመውን ታጣቂ ቡድን የማደን ስራውን መቀጠሉንም ገልጸዋል። የተፈጸመውን ጥቃት በመምራትና በማስተባበር የተጠረጠሩና ጥቃቱን መከላከል ሲገባቸው ኃላፊነታቸውን ያልተወጡ አመራሮች ላይ ህጋዊና ፖለቲካዊ እርምጃ እየተወሰደ መሆኑንም ተናግረዋል። የጥፋት ቡድኑን ዓላማ ያልተቀበሉ የጉሙዝ ማህበረሰቦችን ጨምሮ በተለያዩ ማህበረሰብ አካላት ላይ በአሰቃቂ ሁኔታ ህይወት ማጥፋት፣ አካል ማጉደልና ንብረት ማውደም መፈጸሙንም አቶ ተስፋዬ ገልጸዋል። ችግሩ እኩይ ዓላማ ያላቸው ኃይሎችን ብቻ የሚመለከት መሆኑን ጠቅሰው በዘላቂነት መፍትሄ ለማበጀት ግብረ ኃይሉ ከአካባቢ ማህበረሰብ ጋር በቅንጅት እየሰራ ነው ብለዋል። ለተፈናቀሉ ዜጎች ሰብአዊ ድጋፍ የማድረስና ወደ ቀያቸው መልሶ የማቋቋም ስራ ተጠናክሮ መቀጠሉን አቶ ተስፋዬ ገልጸዋል። በሂደቱ የሰላምና የሕግ የበላይነት ለማረጋገጥ የሚያግዙ ህዝባዊ ውይይቶች እንደሚካሄዱ መናገራቸውን ኢዜአ ዘግቧል። በህገወጥ የሰው አዘዋዋሪዎች ወደ ደቡብ አፍሪካ ለመጓዝ ድንበር በማቋረጥ ላይ የነበሩ 11 ኢትዮጵያውያን ወደ ሀገራቸው መመለሱን በኬንያ የኢትዮጵያ ኤምባሲ አስታወቀ። ኢትዮጵያውያኑ በህገወጥ የሰው አዘዋዋሪዎች አማካኝነት በተሰጣቸው የተሳሳተ መረጃ ከሚኖሩበት አካባቢ በመነሳት ያለበቂ የጉዞ ሰነድ ወደ ደቡብ አፍሪካ ለመጓዝ ድንበር በማቋረጥ ኬንያ ከገቡ በኋላ ከኬንያ የወንጀል ምርመራ ዳይሬክቶሬት አማካኝነት በህግ ቁጥጥር ስር ውለዋል። በዚህም ከወንጀል ምርመራ ቢሮ ጋር በቅንጅት በመስራት ዛሬ ወደ ሀገራቸው እንዲመለሱ ማድረግ መቻሉን በኬንያ የኢትዮጵያ ኤምባሲ መረጃ ያመላክታል። ኤምባሲው ባለፉት 6 ወራት 263 ዜጎች ከኬንያ ኢሚግሬሽን፣ ከኬንያ ወንጀል ምርመራ ዳይሬክቶሬትና ከኬንያ የፖሊስ አካላት ጋር በትብብር በመስራት ታስረው የነበሩ ዜጎችን ወደ ሀገራቸው መመለሱ ይታወሳል። አብይ አህመድ በቀጣይ ምርጫ በድጋሜ ይመረጣል፣ ፋይናንሻል ታይምስ ዘገበ። የእንግሊዙ ፋይናንሻል ታይምስ ስለ ቀጣይ የፈረንጆቹ አዲስ ዓመት 2021 ትንበያውን ዛሬ በድረገጹ አውጥቷል። ካስቀመጣቸው ትንበያዎች አንዱ ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ የፈረንጆቹ ዓመት የሚደረገውን ስድስተኛውን ሀገር አቀፍ ምርጫ ያሸንፋል፣ ነገር ግን ቀላል አይደለም የሚል ነው። በኮሮና ቫይረስ ወረርሽኝ ምክንያት ምርጫው መደረግ ከነበረበት ጊዜ መገፋቱ ከህወሓት ጋር ቅራኔ ውስጥ እንዲገባ አድርጎት ነበር ይላል ትንበያው የተካተተበት ዘገባ። በርካታ የጁንታው ከፍተኛ ወታደራዊ አመራሮች መማረካቸውንና መደምሰሳቸውን ተገለጸ። በርካታ የጁንታው ከፍተኛ ወታደራዊ አመራሮች መማረካቸውንና መደምሰሳቸውን የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ገለጹ። በውጭ የሚገኙ የጁንታው ሚዲያዎች የሐሰት ፕሮፓጋንዳ ቢያናፍሱም የመከላከያ ኃይልና የፌዴራል ፖሊስ በቅንጅት በወሰዱት እርምጃ በርካቶች መማረካቸውንና እጅ ለመስጠት ፈቃደኛ ያልሆኑት ደግሞ መደምሰሳቸውን አስታውቀዋል። ምንጭ ኢሳት ቴሌቪዥን። በሀገራችን 50 ዓመትን ዘግይቶ ለጤና አደገኛ ነው የተባለው ዲዲቲ ለጤና አደገኛ በመሆኑ ዓለም ላይ ጥቅም ላይ እንዳይውል ከተከለከለ ከ50 ዓመት በላይ የሆነው ዲዲቲ የተባለ ኬሚካል እጅግ ቢዘገይም በኢትዮጵያ ስራ ላይ እንዳይውል መከልከሉ ተገልጿል። በተለይም ይመረትበት በነበረው በአዳሚ ቱሉና አዳማ በሚገኘው ዋናው መጋዘን ይገኛል የተባለው ብዙ ሺህ ቶን ኬሚካል ወደ ሌላ አካባቢ እንዳይሰራጭ መከልከሉን የአካባቢ ደንና አየር ንብረት ለውጥ ኮሚሽን ተናግረዋል። አደገኛ የተባለው ዲዲቲ ኬሚካል ወደ ውጭ ልኮ ለማስወገድ የሚያስችል ስራ መጀመሩን ምክትል ኮሚሽነሯ ወይዘሮ ፍሬነሽ መኩሪያ ለጋዜጠኞች በሰጡት መግለጫ ተናግረዋል። የሀገር ቤት አምራቾችም ሆነ ከውጭ ኬሚካል የሚያስወጡ ሁሉም ኬሚካሎች እንዲያስመዘግቡ ስርዓትም ተዘርግቷል ተብለዋል።
በዚህም መሰረት የሚመረቱትና ከውጭ የሚያስመጡ ኬሚካሎች መቼ እንደተመሰረተ፣ የመጠቀሚያ ጊዜው መቼ እንደሚያበቃ እንዲያስመዘግቡ ይገደዳሉ ተብሏል። የንግድና ኢንዱስትሪ ሚኒስትር ዴኤታ ዮሐንስ ድንቃየው በበኩላቸው እስካሁን እንዲህ አይነት አሰራር ባለመኖሩ መቼ እንደተመረቱና መቼ መወገድ እንዳለባቸው የማይታወቁ አደገኛ ኬሚካሎች በብዛት በሀገር ውስጥ ተከማችተው ይገኛሉ ብለዋል። ይህም መልክ ለማስያዝ ሚኒስቴርና ኮሚሽኑ በጋራ እቅድ አውጥተው እንደሚሰሩም ተናግሯል። የኮንሶና የአሊ ጎሳን በማጋጨት የተጠረጠሩ ግለሰቦች መታሰራቸው ተገለጸ። የደቡብ ክልል ሰላምና ጸጥታ ቢሮ የኮንሶና የአሊ ማህበረሰብ አባላትን አጋጭተዋል፣ የሰው ሕይወትና ንብረት አጥፍተዋል ብሎ የጠረጠራቸው 310 ሰዎችን አስረዋል። የቢሮ ኃላፊው አቶ አለማየሁ ባውዴ ዛሬ ለዶይቼ ቬለ እንደገለጹት ቢሮው ሰሞኑን ባካሄደው ዘመቻ ካሰራቸው ተጠርጣሪዎች መካከል ባለስልጣናት፣ የመንግስት ሰራተኞችና ገበሬዎች ይገኙበታል። ከአካባቢው የሚወጡት መረጃዎች እንደሚጠቁሙት በሁለቱ ማህበረሰብ አባላት መካከል ደም ሲያፋስስ የቆየው ግጭት ባለፈው እሁድ ባህላዊ የእርቅ ስርዓት ከተደረገ በኋላ የአካባቢው ሰላም እንደተሻሻለ ነው። ዶይቼ ቬለ ያነጋገራቸው የኮንሶና የአሊ ብሔር ባህላዊ ንጉሶችና የሀገር ሽማግሌዎች ከእርቅ ስርዓቱ በኋላ የንግድ ተቋማት አገልግሎት መስጠት ጀምረዋል፣ ለወራት ተቋርጦ የከረሙ ገበያዎችን መቆም ጀምረዋል ብሎ ሱዳን በወረራ ከያዘችው የኢትዮጵያ ግዛት በአስቸኳይ ለቃ መውጣት አለባት። የኢትዮጵያ ድንበር ጉዳይ ኮሚቴ። የኢትዮጵያ ድንበር ጉዳይ ኮሚቴ ሊቀመንበር አቶ አለሙ አይኔና የኮሚቴው ምክትል ሊቀመንበር ዶክተር ኤርሚያስ አለሙ ኮሚቴያቸው ከታህሳስ 6 ቀን 2013 ዓ.ም ጀምሮ የሱዳን መንግስት ጦር የኢትዮጵያን ድንበር ከ20 እስከ 40 ኪሎ ሜትር በኃይል ጥሶ መግባት በእጅግ ያሳሰበ መሆኑን ገልጸዋል። የሱዳን ሰራዊት ከኢትዮጵያ ግዛት በአስቸኳይ እንዲወጣም ጥሪ አቅርበዋል። በአፍሪካ ነጻ የንግድ ቀጠና ንግድ ተጀምሯል። ትላንት የመጀመሪያው የጭነት ዕቃ ኢትዮጵያ ገባ። የዲኤችኤል እና የኢትዮጵያ አየር መንገድ የሽርክና የሎጂስቲክ አገልግሎት ኩባንያ ከአፍሪካ ኤሌክትሮኒክስ ትሬድ ግሩፕ ጋር በመሆን በኢትዮጵያ አየር መንገድ ግሩፕ የጭነት ዕቃ ማስተናገጃ ተርሚናል በአፍሪካ ነጻ የንግድ ቀጠና የጭነት አገልግሎት ትላንት በጋራ አስጀምረዋል። በጭነት አገልግሎት ማስጀመሪያ መርሃ ግብሩ ላይ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም፣ የቀድሞ የኢትዮጵያ ጠቅላይ ሚኒስትር የአፍሪካ ኤሌክትሮኒክስ ትሬድ ግሩፕ የበላይ ጠባቂ ኃይለማርያም ደሳለኝ፣ የአፍሪካ ህብረት የመሰረተ ልማትና ኤነርጂ የስራ ክፍል ማህበረሰብ መረጃ ንዑስ ዘርፍ ኃላፊ ሞክታር የድላይና ጥሪ የተደረገላቸው እንግዶች ነበሩ። በመጨረሻም ስፖርት። ትላንት በተካሄዱ ውድድሮች ኢትዮጵያውያን አትሌቶች ድል ቀንቷቸዋል። ኢትዮጵያውያን አትሌቶች ትላንት ምሽት በአውሮፓ በተለያዩ ከተሞች በተካሄዱ ውድድሮች ድል ቀንቷቸው ተመልሰዋል። በዚህም በስፔን ማድሪድ በተካሄደ 10 ኪሎ ሜትር ውድድር ያለምዘርፍ የኋላው በ31 ደቂቃ ከ17 ሴኮንድ፣ በባርሴሎና በተካሄደ የ5 ኪሎ ሜትር ውድድር ደግሞ ገንዘቤ ዲባባ ርቀቱን 15 ደቂቃ ከ00 ሰከንድ በማጠናቀቅ አሸናፊ ሆነዋል። ታናሽቷ አና ዲባባ ደግሞ 16 ደቂቃ ከ2 ሰከንድ በመግባት ሁለተኛ ሆና ጨርሳለች። ኡጋንዳዊ ኦስካር ቸሊሞ ባሸነፈበት የጣሊያን 5 ኪሎ ሜትር ውድድር ደግሞ ኢትዮጵያውያኑ ታደሰ ወርቁ፣ ሙክታር እንድሪስና ጥላሁን ኃይሌ ከአምስተኛ እስከ ሰባተኛ ደረጃ ያለውን ይዘው አጠናቀዋል። በፕሪሚየር ሊጉ ኢትዮጵያ ቡና ሰበታ ከነማን አሸነፈ። በቤቲንግ የኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት ጨዋታ ኢትዮጵያ ቡና ሰበታ ከነማን 3-2 አሸነፈ። ለኢትዮጵያ ቡና አቡበክር ናስር ሁለት እንዲሁም ሀብታሙ ታደሰ አንደኛውን ጎል አስቆጥረዋል። የሰበታ ከተማ ጎሎች ደግሞ እስራኤል እሸቱና ቃል ኪዳን ዘላለም ማስቆጠር ችለዋል። የሊጉ አምስተኛ ሳምንት መርሃ ግብር ዛሬ ከሰዓት የሚቀጥል ሲሆን ጅማ አባጅፋር ከሐዋሳ ከተማ እንደሚጫወት የወጣው መርሃ ግብር ያስረዳል። ዳቪድ አላባ ውሳኔውን ያውቃል። የባየር ሙኒኩ ሁለገብ ተጫዋች ዳቪድ አላባ ቀጣይ የክለብ ማረፊያውን በመጪው ጥቂት ቀናት ይፋ እንደሚያደርግ ተገልጿል። አላባ በላሊጋው ኃያል ክለብ ሪያል ማድሪድ በጥብቅ እንደሚፈለግም ያውቃል። የማንቸስተር ዩናይትድ ጣፋጭ 3 ነጥብ። ብሩኖ ፈርናንዴስ መድመቁን ሲቀጥል በሊጉ 16 ጨዋታዎች 18 ጎሎችን ማስቆጠር ችሏል። ቀይ ሰይጣኖቹ በኦሌ ጉናር ሶልሻየር እየተመሩ በ115 ጨዋታዎች ውስጥ 42 የፍጹም ቅጣት ምት ሊሰጣቸውም ችሏል። አንቶኒዮ ማርሻል ባለፉት ስድስት ጨዋታዎች ላይ ሶስት ጎሎችን ሲያስቆጥር አራት ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። ማንቸስተር ዩናይትድ የምሽቱን ድል ተከትሎ ባለፉት 43 ጨዋታዎች በቪላ መሸነፍ የቻሉት በአንዱ ብቻ ነው። ኮርቷ ይናገራል። የሪያል ማድሪዱ ግብ ጠባቂ ቲቦ ኮርቷ ስለ ታዳጊ ተጫዋቾች፣ የታዳጊ ተጫዋቾች ዋናው ችግር በማህበራዊ ድረገጹ ስለነሱ የተጻፉ ጽሁፎችን ለማንበብ ብዙ መሞከራቸው ነው ሲልም ተደምጧል። አሰልጣኝ ኦሌ ጉናር ሶልሸር ፖል ፖግባ በአካል ብቃቱ ረገድ ወደ ቀደመ አቋሙ እየተመለሰ መሆኑና በትናንትናው ምሽት ጨዋታ ይህንን ድንቅ የአካል ብቃት ማሳየቱንም ተናግረዋል። ስርዓቱን ያጣው ኮስታ።
የአትሌቲኮ ማድሪዱ ዋና ስራ አስፈጻሚ ሚጉኤል ጊልማሬን ስለ ዲያጎ ኮስታ የቡድን ጓደኞቹን፣ አሰልጣኞቹንና የቡድን አባላቱን የማያከብር ሰው በአትሌቲኮ ማድሪድ ውስጥ ምንም ቦታ የለውም ሲሉም ተደምጠዋል።